እጅግ የሚያስደንቀው የሳጥኑ ብርሃንና ሚስጥራዊ ኮዱን ለመፍታት ያደረግኩት ጥረት ሌላ የህይወት መንገድና ጉዞ ወደፊት እንደሚጠብቀኝ ነግሮኛል። ይህ የማይታመን እውነት የሆነ እጅግ ድንቅና ሚስጥራዊ የሆነ ጉዞ ነው። አደራው ከባድ ነው። አደራን ይዞ መጓዝ፣ አደራን መወጣት እጅግ ከባድ ኃላፊነት እንደሚጠይቅ አውቃለሁ። ይህንን የሳጥኑን የበረቅ ብርሃን ስመለከት የሰውየው ንግግር ነው ትዝ ያለኝ። አደራህን ለማን ትተህ ከሀገር የምትወጣው የሚለው። በእርግጥ የፖለቲካ ምስቅልቅሉ፣ የሰዎች ስደት፣ ሞትና እጅግ የሚያሳፍረው የሀገራችን ሁለንተናዊ ሁኔታ ተስፋ የሚያስቆርጥ ሆኖብኝ እንጂ ከሀገር ማን መውጣት ይፈልግና። በእርግጥ ይህ የማይታመን አጋጣሚ ሁሉን ነገር ነበር የለወጠው። ይህንን ሳጥን በያዝኩበት ቅጽበት የተስፋ መቁረጥ ስሜቴ በኃላፊነትና በዓላማ ተተካም። አሁን በኢትዮጵያ ምድር ላይ የአረብ ልዑላንና ባለጸጎችና ባለሀብቶች፣ የሲአይኤ እና የሞሳድ የስለላ ድርጅቶች ሁሉ ለዘመናት ሲፈልጉት የነበረው ሚስጥራዊ ቅርስ በኢትዮጵያ ምድር እንደሚገኝ ይታመናል። አንዱ ዋናው መንገድ ፍንጩ እጄ ላይ የገባ መስሎኛል። የአባቶችን አደራ፣ የትውልዴን ኃላፊነት ተቀብዬ የዚህን ሚስጥራዊ ፍለጋ ዋና ገጸ ባህሪ መሆኔ ደግሞ ይደንቀኛል። የአባቶችን አደራ ቅርስ እንዳትሰጥ ሲሉ ሚስጥር የሚያውቁ ታላላቅ አባቶች ስሜን በኮድ አደራ ያሉኝ ዘመን አለፈው። ይህ ስም እንደ ሰይፍ በልቤ ገብቶ ስሜቴን አነቃው። የናቡቴ ታሪክ ዛሬም ተደገመ እላለሁ። ንጉሥ አክዓብ የእርሻን ቦታ እንዲሰጥ ሲጠይቀው የአባቶችን ርስት አልሰጥህም ያለው ናቡቴ የእሱን ኃላፊነት እንደተቀበልኩ ገባኝ። የናቡቴ መንፈስ ተቀብዬ ከጥንትና ዘመን ዘመን የኖረን ቅርሶቻችንን ለመውሰድ የሚታትሩ በርካቶች ባሉበት ሀገር ላይ እንደ ናቡቴ አደራዬን አልሰጥም ማለት ግዴታዬ ነው ብዬ ወስኛለሁ። አንድ ብጣሽ ወረቀት ከጠረጴዛ ላይ አደረግኩኝ። ወዳጄ ተዋናይ ሆይ፣ ይህ ሚስጥራዊ ሻንጣ ከምታስበውና ከምታለመው በላይ እጅግ ሚስጥራዊ ሆኖ አግኝቼዋለሁኝ። ወዳጄ ተዋናይ፣ ባለማግኘቴና ባለመሰናበቴ ይቅርታ እየጠየቁ እግዚአብሔር ሲፈቅድና ነገሮች ሁሉ ሲስተካከሉ እንገናኛለን። ሰላም ሁንልኝ ወንድምህ ናቡቴ ብዬ ጠረጴዛ ላይ አስቀምጬ ወጣሁኝ። እጅግ ሚስጥራዊ ከሆነው ሳጥን የሚወጣውን የበረቅ ብርሃን ተመልክቼ ከዛም በኋላ በብራናው ምስል ላይ ሲያልፍ የሰጠኝን ሚስጥራዊ ኮድና ቦታዎች በማየቴ ከየት እንዴትና መቼ መጀመር እንዳለብኝ ግራ ተጋብቻለሁ። ለማን ላጋራው? ሐሳቡን ለማን ልስጠው? ማን ልጠይቅ? መልስ የለም። ተጨንቄያለሁ። ነገር ግን ወደ ሰሜን አካባቢ መጓዝ ምርጫ የሌለው ነበረና ጉዞውን ወደ ሰሜን አደረግኩኝ። ይህ በእንዲህ እንዳለ የሀገሪቱ ምስቅልቅል የፖለቲካ ትኩሳትና የበርካቶች ሞት ተስፋፋም። ሰዎች ከቦታ ቦታ በሰላም መንቀሳቀስ አይችሉም። ችግር ተፈጠረም። እኔም እንደፈለግኩ ተንቀሳቅሼ የምፈልገውን ነገር መፈለግ ማግኘት የማልችልበት ሁኔታ ላይ ደረስኩኝ። ነገሮቹ ማባሪያ የሌላቸው ጦርነት፣ በየቦታው ችግርና ጭንቀት እንዲሁም ሞት የሚያስከትሉ ውሳኔዎችን መወሰን እንድችል አድርገውኛል። ነገር ግን ይህን ለማድረግ አቅም አጣሁኝ። እጅግ ከማስበው በላይ ሆነ ነገሩ ሁሉም። ከተወሰነ ኪሎ ሜትር እንኳን መጓዝ የማይቻልበት የሰሜን እና አካባቢዎቹ ያሉት የፖለቲካ ምስቅልቅሉ ገታኝ። ጉዞዬን ለጊዜው አቆምኩኝ። ባለው ነባራዊ ሁኔታ አንጻር ይህንን ሁሉ ሚስጥር ከተረዳውም በኋላ በእርግጥ ያልፈታኋቸው በርካታ ሚስጥራዊ መንገዶችና ቦታዎች እንዳሉ ብረዳም ለተወሰነ ጊዜ ከፍለጋው ራኩኝ። ሳጥኑን ደበቅኩት። የዕለት ዕለት ህይወቴን ቀጠልኩኝ። በዙሪያ ያሉ ሰዎች የህይወት ውጣ ውረድን ሲያስተናግዱ፣ እኔ ግን በውስጤ በሁለት ዓላማ መሃል ተሰቅዬ ነበርም። የአባቶች አደራና የዘመኑ የኑሮ ጫና ተፋጠጡ። ለጊዜው የራሴን ህይወት መምራት እንደምችል አሰብኩኝ። አማራጭ የለኝምና ተጓጉዞ ተንቀሳቅሶ የምንፈልገውን ነገር ማግኘትና መስራት፣ ሚስጥርን መፈለግ የማይቻልበት ጊዜና ዘመን ላይ ደርሰናልና። ከዕለታት አንድ ቀን ሳምንታትና ወራት አለፉ። ዘመናት ተገባደዱ። በድቅድቅ ጨለማ ውስጥ ስልኬ በድንገት ተንቀሳቀሰ። ያልተለመደ የደወል ድምፅ ነበረም። ስልኩን ስመለከት ቁጥር የሌለው የስልክ ጥሪ እንደሆነ ተረዳው። የማን ነው ብዬ ግራ ተጋባው። ስልኩን አንስቼ ማን ልበል ብዬ ስጠይቅ በሌላኛው መስመር ላይ ያለው ሰው ድምፅ ለምን አደራን ተውክ ሲል ጠየቀኝ። ከእንቅልፌ በንን አልኩኝ። ነቃሁና ተቀመጥኩኝ። ምን ማን ልበል?
ለምን አደራህን ተውክ? ድምፁ የዚያን አረጋዊ ሰው ድምጽ ይመስል ነበርም። በድንጋጤ ስልኩን ዘጋሁት። ስልኩን ግን ዳግም ይጮህ ጀመረ። ድጋሚ ስልኩን አነሳው። ማነህ? ስለምን አደራ ነው የምታወራ? ማነስ ብለን የደወልከው? እያልኩ ጠይቅ ጀመረም። ያ የስልክ ጥሪ በድጋሚ ተዘጋም። ስልኩ ቁጥር የለውም። አናውን የሚል በስልኩ ሰሌዳ ላይ አነባለሁ። እንዴት መልሼ መደወል እችላለሁ? ግራ ገባኝ። ምን ማድረግ እንዳለብኝ ተጨነኩኝ። ሌሊቱም ነጋም። ጌታ ሆይ ምን ይሻለኛል ማለት ጀመርኩኝ። ስልኩን ዘጋሁኝ። በእርግጥ የተረሳ የሚመስል አደራ እንዳለብኝ ማስታወስ ጀመርኩኝ። በእውነቱ ረስቼው ሳይሆን ከጊዜ ብዛት ካለው ሁኔታ አንጻር ነገሮችን ወደፊት ለመግፋት ስላልቻልኩና አቅም ስላነሰኝ ነው። ዘመን ይግለጠው፣ ጊዜ ራሱ መልካም ነገር ያምጣ ብዬ ነበረም። ስልኩን ዘግቼ በነበረበት በዛ ቦታ አንድ ነገር አሰብኩኝ። ካልጋዬ ላይ ተነሳው። የደበቅኩትን ሳጥን ለማውጣት ወሰንኩም። ሳጥኑን ስነካው እንዲሁ ያ የበረቅ ብርሃን በጦር መውጊያ ቅርጽ ወደ ላይ ወጣም። በብርሃኑ ውስጥ አልፈው የሚታዩት እነዚህ የበረቅ ጨረሮች በብራናው ላይ ድጋሚ አሳረፍኩ። ጉዞዬን ከየት መጀመር እንዳለብኝ፣ እንዴት መጀመር እንዳለብኝ በፈለገ ፈተናና ችግር ቢሆን እንኳን እንደ ናቡቴ የአክዓብን ጦር እንዲሁም የሚነቀነቀውን ዘገር መቋቋም እንዳለብኝ ወስኛለሁ። በድጋሚ በእነዚህ ብርሃን ውስጥ በሳጥኑ ላይ የተጻፉትና ጥንታዊ ሚስጥራትና ቀመሮችን በዚህ በሚታየው በብራናው አልፎ በሚሄዱ ጨረሮች ላይ ከጣራው ላይ በሰሩት ምልክቶች የት ቦታ እንዴት ባለ ሁኔታ የትና የት ሚስጥራዊ ነገሮች እንደሚገኙ በተወሰኑ ደረጃዎች ይገልጻሉ። እኒህን ቀመሮች መፍታት ማለት የጠፉ ስልጣኔዎችን፣ የጥንት ጥበቦችና ሚስጥራዊ መረጃዎችን የያዙትን ቅርሶች ማግኘት ማለት ነው። ለምን በዘመን ውስጥ ይሸሸጉ? ለምንስ ዘመንና ጊዜ ይብላቸው? ለምንስ በአፈርና በሸረሪት ድር ለዘመናት ታጅለው ለጥቅም ሳይውሉ ይኑሩም? ይህ ዓላማዬ ነው። እግዚአብሔር ዘመንና ጊዜ ቢያመጣ እኒህ ነገሮች ከቦታቸው መውጣት አለባቸው። ለሕዝብ ጥቅም፣ ለሀገር ውለታ መዋል አለባቸው። ሀገርን የሚቀይሩ ወደፊት የሚያራምዱ ናቸውና የአባቶቻችን ለሺህ ዘመናት የገነቧቸው የራሳቸው የስልጣኔ ከተማን የምናወጣበትና የምንገልጥበት ይሆናል። የራሳችን የምግብ ፋብሪካዎች እንዲሁም የመድኃኒትና የሀገረ ሰብአዊ እውቀት ማስፋፊያዎች ማስፈጸም የሚሆኑ በርካታ ጉዳዮች እንዳሉ አምናለሁኝ። ይህንን ሚስጥራዊ ቀመር ምናልባት ከተፈታ በርካታ ችግሮች ይፈታሉ። ቀመሩም ወደ ተለያዩ የተራራ ክፍሎችና ሸንተረሮች እንዲሁም የውሃ አካላትና ፏፏቴዎች ጭምር ይሞላል። ከሱዳን ጠረፍ በአፋር በኩል ወሎን አካሎ በሸዋ እንዲሁም አንዳንድ የአዲስ አበባ ክፍሎችንና የጣናን ሐይቅ አካባቢ በኤርትራና ባሲምባ በግርዓት አካባቢ የሚጠቁም በላሊበላና ሌሎች ሰሜናዊ ክፍሎች ላይ የሚናገረው ሚስጥራዊ ጥቆማ እንዳለም እየተረዳሁት ነው። የመጀመሪያ ፍለጋ ወዴት ይሁን የሚለው ነው ጥያቄ። በሰሜን በረዷማ ተራራ ሊሂድ ወይስ ደግሞ በጣና ሐይቅ ዳርቻዎች ልጓዝ? በአፋር ኤርታሌ ልሂድ ወይስ በአሲምባ ተራሮች ጀርባ ልጓዝ የሚለው ጥያቄ ውስጥ ጥሎኛል። ይህን ሐሳብ እያሰብኩ ባለሁበት ጊዜ ይህ ስልክ ድጋሚ ጠራም። በጣና በደንቢያ መስክ አካባቢ ባለው የሐይቁ ዳርቻ ዛሬውኑ ተገኝ ይላል መልእክቱም። ግራ የሚገባ የሚያስጨንቅ ነገር ግን ትዕዛዝ የሆነ በደንቢያ መስክ በጣና ሐይቅ ዳርቻ አካባቢ ተገኝ። ጉዞዬን ወደዛ ለማድረግ ወሰንኩኝ። የነብርን ጭራ የያዙ ከያዙ አይልቀቁ የሚለው የአበው ተረት ትዝ አለኝ። እነሆ ወደ ተንጣለለው የደንቢያ መስክ ወደ ሐይቁ ዳርቻ እጓዝ ዘንድ ዕቃዎችን ሸክፌ ጉዞዬን ወደፊት ለመቀጠል ወስኛለሁ። መልእክቱም የቀይ ኮከቧ መጣለችና በቶሎ ድረስም ፈጥነና በደንቢያ መስክ ላይ። ከዚህ ቀደም እንደነገርኳችሁ የቀይ ኮከቧ መጣለችና ቶሎ ድረስ የተባልኩትን ያንን መልእክት ይዤ የገባሁበትን የወጣሁና የወረድኩበትን አስመልክቻችሁ ነበረ። ያኔ ያልገለጥኩላችሁ እውነትና ሚስጥር ይሄው ነው። የዚህን ሳጥን ፍለጋም መዳረሻውን ሚስጥሩን ለመፍታት የሚደረግ ትግል።
በፍጥነት ድረስ የቀይ ኮከቧ መጣለች። አደራን ባትወጣ መርገም ይሆንብሃል። ይህ መልእክት ከዕለታት በአንዷ ዝናባማ ዕለት ከሌሊቱ 9 ሰዓት ከእንቅልፌ ያነቃችኝ፣ ቆፍጠን ያሉ በእድሜ ብዛት የላንቃቸው በር በወጉ የማይከፈት፣ በጉሮሯቸው ሸለቆ በኩል በትንቅንቅ የሚያልፈው ከልቦናቸው የተጸነሰ ቃላት በጆሮአቸው በኩል የደረሰኝ አስደንጋጭ መልእክት የያዘች የስልክ ጥሪ ነበረች። ጊዜው በሰሜኑ የሀገራችን ክፍል የጦፈ ጦርነትን የሚያስፈራ ንፋስ ከመስ የሚወጣና እንደ ብርድና ጊሜ ወሽንፍርም ዝናብ የሚበዛበት፣ በጥይት ጩኸት እየታጀበ ምድሪቱ ቁና ሰማዩም ደም የለበሰበት ሮሮና ዋይታ የነገሰበት ጊዜም ነበረ። ካለሁበት አካባቢ የመብራት አገልግሎት ከቆመ፣ የውሃም መጠጥ ካልመጣ ብዙ ቀናት አልፈውታል። የጨለማውን በርኖስ ለመክፈፍ ከቤት ወጥቶ ሻማ መግዛት፣ የዕለት ጉርስን ለመሸፈን የደረቀውን ጉሮሮን ለማርጠብ ጥርኝ ውሃ እንኳን ወጥቶ የማይገዛበት፣ ከረሃብና ጥም ጋር እየታገልኩ ባለሁበት በዚህ ሰዓት ነበረ በሌሊት የደረሰኝ አስፈሪ መልእክት ወደ እኔ የመጣው። በቅዱሱ መጽሐፍ የኢትዮጵያ ድንኳኖች ሲጨነቁ አየሁ እንዳለው ነቢይ ማለት ነው። ይህ ዘመን ላይ የቆምኩ ይመስለኛል። ኢትዮጵያ እንደ ግቢ አንጓች የምትናጥበት ጊዜ፣ የሞትና የመርዶ ነጋሪው ብዛት ባየለበት ወቅት ከሚያጓራው የጦር ጀቶችና ከአዕዋፋት በቀር በምድር ሆነ በሰማይ ላይ የሚታይ ፍጡር የለም። ድንገት በሌሊት ከእንቅልፌ ያባነነኝ የስልክ ጥሪ በፍጥነት ድረስ የቀይ ኮከብ መጣልሽ ነበር ያሉኝ። እንዳይነጋ የለም ነጋም። ጦርነት በመላባት ከተማ ሰዎች እንዲሁ ሙተው በሚገኙባት፣ ገዳይ እንኳን በቅጡ በማይታወቅበት የቀን ጨለማ ለመሰደድና ወደ ቦታው ለመሄድ ከራሴ ጋር ትግል ላይ ነበርኩኝ። መረገምና አደራ አብሮ ተቋጥሮ የተሰጠኝ ጉዳይ ሆኖብኛል። ይህ መልእክት ከታላቅ አንድ አበው አባት የደረሰ ነበረ። አደራው መርገሙን መርገሙም አደራውን ይጠባበቃሉ። ፍርሃት ባነገሰው ሰውነት የነገን መርገም ፍራቻ የበደነውን ሰውነቴን ከደመነፍሳዊ ሐሳብ ከማደሪያዬ አስወጥቼዋለሁ። የጠቆረ ዝናባማ ደመና ሌሊቱን ያልበቃው የዝናብ ውዥንብርና ከዝናቡ ድምጽ የተረፈው የጥይት ጋጋታና ከሩቅ የሚሰማው የኦራል የመኪና ድምጽ ከመባርቅቱ ጋር ተዋህዶ ምድሪቱን ያስጨንቃትና ይንጣት ጀመረ። በሬንም በተደጋጋሚ ከፍቼ ዘጋለሁ። አንድ እርምጃ ለመሄድ እንኳን አቅም ያጣው እግሮችም እንደ በደነና እንደ ለገመ ባዝራ ፈረስ ወደ ኋላ ይስቡኛል። ተረግሜያለሁ፣ በእውነት በእውነት ተረግሜያለሁ ብዬ ለራሴ ነገርኩትም። እድሜ ልኬን የሚያዙረኝና የሚያንከራትተኝ የማይሞላ ሐሳብ፣ የማያልቅ ፍለጋ እድሜ ልኬን ይዞኛል። እንዲሁም ጤና እንዳጣ ምስኪን ከዚህና ከዛ በጦርነትና በመከራ መካከል እንኳን እያለፍኩኝ የምን እውነት ፍለጋ ነው? የምን ሐሳብን መምላት ነው? ይህ በእውነቱ ጤና ማጣት መለከፍ ነው፣ መረገም ነው እላለሁ። ሁሉን ልወቅ የሚለው የልጅነት ልክፍቴ የማይጠግብና የማይመላ የተሰወረን የመግለጥ የተሸሸገን የማወቅ የአባት አደራ አባዜ ይዞኛል። ይህ በእውነቱ ልክፍት ነው። ሕይወቴን እስኪነጥቀኝ መከራና ችግር ብዙ ፈተና እስኪደርስብኝ ድረስ ፈተናው በዝቶብኛል፣ ብኩን ሆኛለሁ። እንኳን ሰው አዕዋፋት እንኳን ደንግጠው በየጎጇቸው በተወሰኑበት ሰዓት እኔን በሌሊት ተደውሎ ና በቶሎ ድረስ የሚሉኝ ምን አይነት እውነት ምን አይነትስ የጽድቅ ትርፍ ላተርፍበት ነው ብዬ ራሴ ጋር እጨቃጨቃለሁ። በእውነት ተረግሜያለሁ የሚያስብለኝ ይሄ ነው። መፈለግ፣ መኳተን፣ እውነትን መግለጥ፣ የተሰወረውን የተዳፈነውንና የጠፋውን እስኪገኝ ድረስ መዳከር።
እግሮቼን አበረታሁ፣ ልቦናዬንም አጸናሁ፣ ሐሳቤንም አረጋጋሁና ከማደሪያዬ ወጣሁ። ምናልባት ወጦ መቅረት አለና ብዬ የስንብት ደብዳቤ የሆነ ዘንድ በቁራጭ ወረቀት ጽፌ ጠረጴዛዬ ላይ አስቀምጬ ቤቴን እንደከፈትኩ እንዲሁ ወጣሁ። የተላከብኝ አደራ ነው፣ ና ቶሎ ድረስ ነው። እኒህ ከአባቶች አንዱ ከሊቃውንቱ ዋነኛው ናቸው። ምናልባት ከሚስጥራቸው ስለተካፈልኩ ከእውነታቸው እውነትንም ስለለገሱኝ እንዲህ አይነት ችግሮችንና ኃላፊነቶችን የመወጣት ከባድ ጫና እኔ ላይ ያለ ልጅ ነኝና በዚህ ግባ፣ በዚህ ውጣ፣ እዛ ሂድ፣ እዚህ ድረስ፣ ይሄን ፈልግ፣ ይሄን አምጣ እባላለሁኝ። አደራውም ከባድ ነውና እምቢ ማለት አይቻልም። ወይ ባልተገባበት ነበረም የምጓዘው እንኳ በምን እንዴት እንደሆነ እንኳን አላቅም። ነገር ግን በሚያስፈራው በሰዶምና በጎመራ ጎዳና በአርማጌዶን ጦርነት በመሰለ ድባብ ከማደሪያዬ ወጥቼ በየአቅጣጫው ያለውን አስፋልት ስመለከት ጭር ያለ ጎዳና፣ የዝናብ ዶፍ ከሚወርድበት አስፋልት ውጭ የሚታይ አንዳችም ነገር የለም። ዋናውን መንገድ ትቼ ውስጥ ውስጡን በእግሬ እጓዝ ጀመረ። የራሴ የእግር ኮቲ በህንፃዎች አስተጋብቶ የሚለቀው ድምፅ መፍራትንና መራድን እየፈጠረብኝ ነው። ጉዞዬን ቀጥያለሁ። ካለሁበት በርካታ ሰዓታት የእግር ጉዞ መጓዝ ይጠበቅብኛል። ምንም አይነት የመኪና እንቅስቃሴ የለምና በእግሬ ለመጓዝ ወስኛለሁ። ድንገት ከኋላዬ ከፍተኛ የተኩስ ድምፅ ተከፈተና የኦራል መኪና እያስገመገመ ሲመጣ ተመለከትኩ። እጅግ አስጨናቂ ተኩስና የጥይት ጋጋታ በላይ ላይ ይወርድ ጀመረ። ካለሁበት ደርቄያለሁ። ያለሁት እኔ ብቻ ነኝ። በሰማይም በምድርም ከግራም ከቀኝም ፍጡር እኔ ብቻ እስከመስል ድረስም ካለሁበት ደርቄ የቀረው ያለሁት እኔና እኔ ብቻ ነኝና በከፍተኛ ፍጥነት እየመጣ ያለው ኦራልና የተኩስ ሁኔታ አላንቀሳቀስ ብሎ እጅና እግሬን ጠፍሮ ይዞኛል። ከወዲያ ማዶ ከተጀመረው ህንጻ ስር አንድ ድምጽ ይሰማኛል። ወንድም ወንድም የሚል የብላቴና ድምጽ ድንገት አባነኝ። ና ወዲህ ና እያሉ የሚጠሩ የጎዳና ልጆች ነበሩ። በፍጥነት ከእነርሱ ጋር ተገናኝቼ ወደ ታችኛው የ ground ክፍል በሩጫ ይዘውኝ ገቡና ተሰወርን። የመኪናው ድምጽ እኛ ካለንበት አካባቢ ቢቆምም ማንም ሰው ሊያገኝ በማይችልበት ስውር ቦታና በብሎኬትና ባሸዋ በታጠረ የጎዳና ልጆች መኖሪያ ነበር የሸሸጉኝ። ሕይወቴን ታደጉልኝ። ጆንያ የለበሱ ብርድን መቋቋም የተሳናቸው በጦርነቱ ምክንያት ረሃብና ጥም ያደቀቃቸው ብርዱንና ጥሙን መቋቋም ያቃታቸው ምስጉናን አዳጊዎች ናቸው። እኒህ በጦርነት ምክንያት በረሃብ የጠወለጉና የደከሙ ምስኪኖች የዋህ ታዳጊዎች ሕይወቴን ታድገውልኛል። ከብርድና ከቁር እንዳገግም እሳት አያይዘው አሞቁኝ። ባልሰሩት ቤት ቤተኛ ያደረጉኝ፣ የሌላቸውንም ሰጡኝ። በባለጸጋ ቤት የገባ እንግዳ እንኳ እነሱ የሰጡትን ክብር እንደማያገኝ አምናለሁ። በረሃብ የደረቁ ከናፍሮቻቸው፣ በአቧራና በብርድ የተሰነጣጠቁ የእጅና የእግር ቆዳዎች፣ ገላቸውን ለመሸፈን ራፊ ጨርቅ ያጡ ባለጸጎች ናቸው። እኒህም እጅግም ፍቅርና ደስታ ይታይባቸዋል። እጅግም መንከባከብና አብሮ መሆንን አስተማሩኝ። የሁኔታዎችን ትንሽ ቀዝቀዝ ማለትና የተኩስ ድምፅ መራቅን ተከትሎ እንደ ንጉስ ከተንከባከቡኝ እንደ ቤተ መንግስትም ካኖሩኝ ቤታቸው ለወጣ ተገድጃለሁ። ቶሎ ድረስ የቀይ ኮከቧ መጣለች፣ አደራን ባትወጣ መርገም ይሆንብሃል። ይህ የአባት ቃል ከማደሪያዬ እንዲሁ አስነስቶ በጦርነት መካከል ያለፋኛል። ይህንንም እያሰብኩ የጎንደር ከተማን አልፌ ቁልቁል ወደ ደንቢያ መስክ ማቀናው። በእግሮቼ እዚህና እዛ ይላለሁ። በእግሮቼ መንገዱን እየሰነጠቅኩ እሄዳለሁ።
ቦታው አካባቢውና ቀየው ግን ጭር እንዳለ ነው። መዳረሻዬ ዘጌ ነው። ዘጌ ባህረ ገብ ማለት ነው። ዘጌ ያልተጠናው የሚስጥር ድንኳን፣ ያልተገለጠው እውነት ያለው የእውቀት ማዕድና የእውነት ሕይወት እዚህ ተትረፍርፏል። ያልተመሰከረለት ሀብት የያዘው እጅግ ሚስጥራዊውና ታሪካዊው ይህ ቦታ ዘመን የሚገልጠው ይሆናል። የደንቢያ ሰፊና አስደናቂ መስክ በእግሬ ተያያዝኩት። ከወዲያና ከወዲህ በኩል የጣና ሐይቅ ደረቱን ገልብጦ ተጀቡኖ ያየኛል። የደንቢያ ምድር የጥቁር አፈር ሜዳማ እጅግ ውብና ማራኪ መስክ ነው። አረንጓዴው ቦታውን አልፌ በጣና ወይና ተብሎ በሚጠራው በዚህ የገጠር ቀበሌም ደርሻለሁ። ከዛም ውብና አስደናቂውን ሐይቅ በሚገባ ለመመልከት ቋጥኝ ላይ ወጥቼ አይኖችን እወረውራለሁ። ከሐይቁ የተዘጋጀልኝ ትንሽዬ ጀልባ በአንድ ወጣት መነኩሴ እየተመራች ወደ እኔም ተጠጋችም። ሰላምታዬን ለግሸው እርሳቸውም ሰላምታቸውን ለግሰውኝ የሽምብራ ቆሎን በእፍኝ አበረከቱልኝ። ወደ ጀልባው ወጣንና ጉዟችን ቀጠልን። ከቀኑ 11 ሰዓት ላይ የማዕበሉ ሞገድ እያናወጠን ሲበዛም ጀልባችን ድባቅ እየመታ ይገለብጠን ጀመር። እንደገና በዋና እንዋኝና ወደ ጀልባችን እንሳፈራለን። እንደገና በዋና እንዋኛለን። እንደገና ማዕበሉ ይንጠንና ይገለብጠናል። እንዲህ እያልን ጉዟችን ቀጥለናል። እጅግ አስጨናቂ ጉዞ። ማዕበሉ ከዚህና ከዚያ ያናውጠንና ይንጠናል። ከምዕራቡ በኩል በሰማይ የምንሰማው የሚያጓራ ድምፅ የጦር ሄሊኮፕተር ለመሆኑ አልተጠራጠርኩም። በመጀመሪያም ከምዕራብ በኩል ስትከንፍ የመጣችው ሄሊኮፕተር ወደ ምስራቅ አቅጣጫ ቃኝታ በሐይቁ አናት ላይ መብረር ጀመረች። ከተወሰኑ ደቂቃዎች በኋላ ማንነታችን ለመለየት በሚመስል ሁናቴ መልኩ ከምስራቅ እጅግ በጣም በዝቅታ ወደ ምዕራብ በመብረር ማዕበልን እስከ ማስነሳት የደረሰ turbulence ፈጥራ ዝቅ ብላ በላያችን ላይ በረረች። ከዛም ወደ ምዕራብ በኩል ተፈተለከች። አይ ምጽዋን እና የተለያዩ የጦር ውሎ ታሪኮችን ያነበበና የሰማ ሰው ምን ለማድረግ እንደፈለገች በቀላሉ የሚረዳት እንደሆነ እሙን ነው። ከዛም መነኩሴው እንዲህ አሉኝ፣ ይህ ነገር እንዴት ነው አሉ። እኔም ቀጠልኩና ነገሩ ደስ አላለኝም። ምናልባት የቃኘችበት ምክንያት የታጠቅን ታጣቂዎች መስሏት ሊሆን ይችላል። እርሱንም ለማረጋገጥ ይሆናል ብዬ መለስኩላቸው። ስለዚህ ወደ ግራ ይቅዘፉ አልኳቸው። እርሳቸውም በሐሳቤ ተስማምተው ትንሽየዋን ጀልባ ወደ ግራ በኩል ይቀዝፏትና በፍጥነት ሚያዞሯት ጀመረ። በፍጥነት በስተግራ በኩል በመቅዘፍ በአጠገባችን ካገኘናት ደሴት በፍጥነት ገብተን ለመሸሸግ ወሰንና ቶሎ ወደዛች አመራን። ከዛም ጀልባችንን ከአንድ ዛፍ ስር አስረን በላይዋ ላይ አረንጓዴ ቅጠልን ሸፍነን ወደ ውስጥ ለመግባት ተገደድን። በዚህ አካባቢ ምናልባት የተለያዩ እንቅስቃሴዎች ስለሚደረጉ ከዛ ጋር ተያይዞ እቺ የጦር ሄሊኮፕተሯ እኛም በላይና በታች በግራና በቀኝ ስትዞረን የነበረበት ምክንያት ለዚህ እንደሆነ ገብቶኛል። ከምዕራብ በኩል ወደ ደቡብ ምዕራብ አቅጣጫ ዙራም ከሩቅ ስትመለስ በእርግጠኝነት ከፀሐይዋ ጋር አወግታ የተመለሰች ይመስል በፀሐይዋ ትክክል ነበረ ታጥፋ ወደኛ የመጣችው። በእርግጠኝነት ተኩስ እንደምትከፍትና ጥቃት እንደምትፈጽም ከምዕራብ በኩል ለሶስተኛ ጊዜ የተመለሰችው ሄሊኮፕተር ደሴቷን ሁለቴ በመዞር ወደ ሰሜን ታጥፋ ሽቅብ ከነፈች። ፀሐይ እስክትጠልቅ ያለን አማራጭ ከደሴቷ መቆየት መሆኑን ወስነን የፀሐይዋን መግባትና የጨረቃዋን መውጣት እንጠባበቅ ጀመርን። ምናልባት ከጨረቃና ከከዋክብት ጋር እያወራን በሰማይ የተዘሩ የሰማይ አካላት ከዋክብትን እየቆጠርንና የአባቶቻችን የነደሸትን ትንታኔ እየተነተን ምናልባት ሌሊቱን በጣና ላይ መልካም ነፋሳትንና የተለያዩ ምርምሮችን እያወራን ብንጓዝ ምን አለበት አለ። በዚህም እርስ በርሳችን ተወያይተንና ተስማምተን ጉዟችን ፀሐይዋ ከጨለመች ጨረቃና ከዋክብት ደግሞ ሲወጡ ልንጓዝ አሰብንና ካለንበት ቁጭ ብለን በፌስታል የያዟትን የሽምብራ ቆሎ እየቆረጠምን ወሬያችን ጀምረናል። እንዲህ አልኳቸው፣ ስለ ጉዳዩ ያውቃሉ አልኳቸው። ስለምን ጉዳይ አሉኝ። አይ ምናልባት እኔ የምሄድበትን ጉዳይ አልኳቸው። አይ እኔ ትእዛዝ ታዝዤ ነው የመጣሁት፣ ስለምን ጉዳይ እንደምትሄድ አላውቅም ብሎ ፈገግ አሉ። አይ ምናልባት አባ ያስጠሩኝና የፈለጉኝን ጉዳይ አልኳቸው። እርሳቸውም መለሱና አይ እኔ ትእዛዝ ፈጻሚ ነኝ እንጂ ሚስጥር አዋቂ እንኳን አይደለሁም ብሎ ፈገግ አሉ። ምናልባት ከሚስጥሩ ከተካፈሉ ብዬ የቀይ ኮከቧ መጣለች ነበር ያሉኝ። የቀይ ኮከቧን ታውቃት ይሆንን ብዬ ጠየኳቸው። ምናልባት እርሳቸው ሚስጥራዊ ስለሆኑ እችም የኮድ ወይም ደግሞ መለያዋ በሌላ ስም ወይም ይዘት የተጻፈችባት ሚስጥራዊ ቃል ልትሆን ስለምትችል ብዙም የቀይ ኮከብ የምትባል አጠራር ወይም ስያሜ ያላት ነገር እንኳን አላውቅም አሉኝ። ምናልባት አሉ ምናልባት ከአረባውያን ጋር የተያያዘ ነገር ግን ሳይኖራት አይቀርም አሉኝ። ምን ማለት ነው ከአረቦች ጋር? እኔ እንጃ፣ ይሄንን ከሳቸው ጋር ብትወያዩ አይሻልም በማለት አንገታቸውን አቀርቅረው ዝም አሉኝ። ውድ አድማጭና ተመልካቾች፣ ለአድማጭና ለተመልካች እንዳያሰለች በማሰብ በተለያየ ክፍል ላቀርብላችሁ አስቤያለሁ። በቀጣይ እጅግ አስደናቂ የሆነው ይህ የእውነተኛ የኔ ታሪክ ነው። በቀጣይ ይዤላችሁ የሚቀርበው በሌሊት ስንጓዝ ያጋጠመን የአቅጣጫ መጥፋት፣ የማዕበል መናወጥ እንዲሁም ደግሞ ይሄን አቅጣጫ እንዴት ተከትለን በሰማዩ ከዋክብት እንዴት ተመርተንና አቅጣጫዎችን ከዋክብቶች እንዴት ጠቁመውን እዛ እንደደረስ የምነግራችሁ ነገር አለኝ። የቀይ ኮከቧ የምትባለው እቺ ማናት? እጅግ አስደናቂ የሆነ ሚስጥርን በዚህ የምገልጽላችሁ ነገር አለኝ። ወደዚህ ቦታም ሲሄድ ያጋጠሙኝ እጅግ አስፈሪ አስደንጋጭ የሆኑ ከተለያዩ የውጭ ሀገር ዜጎች ጋር የተያያዘ ገጠመኝንም ይዤላችሁ ይመጣ ይሆናል። እኔ እንደሚታወቀው የተለያዩ እውነትን ስፈልግ ሳስስ የተለያዩ የምርምር ስራዎችን ስሰራ ኑሬያለሁ እድሜ ልኬን ማለት ይቻላል። በዚህም የተለያዩ ገዳማት፣ አድባራትን፣ ጥንታዊ ቦታዎችን በመጎብኘት በማሰስ ለእናንተ ለአድማጭ ለተመልካቾቻችን ይመጥናል ብዬ ሳስብ ደግሞ ያቀረብኩላችሁ እገኛለሁ። ወደፊት የምንገልጣቸው የምናያቸው እጅግ ሚስጥራዊ የሆኑ እጅግ አስደናቂና ይህም ነገር አለ እንዴ የሚያስብሉ ጉዳዮች አሉኝ። ይህ የእናንተው ቻናል ነው። ለብዙሃኑ እንዲደርስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንታዊ ታምራዊና አስደናቂ ቅርሶቿንና ታላላቅ የሆኑ ማንነቷን ለዓለም ይደርስ ዘንድ like እና subscribe share ም እያደረጋችሁ ለቤተሰቦቻችን እንድታደርሱ በትህትና ጠይቃለሁ። ሁለተኛውን እጅግ አጓጊውና አስደናቂ የሆነውን ክፍል ደግሞ ይዤላችሁ ቀርባለሁ። እስከዚያው ሰላም ሁኑልኝ እላለሁ።